መንግስት የአካባቢውን የቱሪዝም እንቅስቃሴ ዳግም ለማነቃቃትና የገና በዓልን በላሊበላ ለማክበር ያስችል ዘንድ አውሮፕላን ማረፊያውን በአፋጣኝ ጠግኖ አገልግሎት እንዲሰጥ አድርጎታል። በዚህም የዘንድሮ የገና በዓል በላሊበላ ከተማ በድምቀት ተከብሯል። በዓሉን ለማክበር ከታደሙት እንግዶች መካከል ደግሞ ጋናዊቷ ሞዴል ዶክተር ሴተር አብራኖ እርግቤና በደቡብ አፍሪካ ስዌቶ የወጣቶች እንቅስቃሴ መሪ ሎንታታ ላክስ ይገኙበታል። በአውሮፕላን ላይ በደረሰው ውድመትና ዝርፊያ እጅግ ማዘናቸውንም ነው የገለጹት። የአእምሮ ሕክምና ባለሙያ የሆነችው ጋናዊቷ ሞዴል ዶክተር ሴተር አብራኖ እርግቤ በአውሮፕላን ማረፊያው ቢሮ ግድግዳዎች ላይ ያየቻቸው ጽሁፎች ከስነ ልቦና አንጻር በህጻናት እንደተጻፉ አመላካች መሆናቸውን ተናግራለች። ይህም ቡድኑ ህጻናትን ላልተገባ ዓላማ ማዋሉን እንደሚያሳይ ገልጻ ድርጊቱን ተገቢ አለመሆኑን ተናግራለች። ደቡብ አፍሪካዊ የስዌቶ ወጣቶች እንቅስቃሴ መሪ ሎንታታ ላክስ በበኩሉ አየር ማረፊያው በአሸባሪው ቡድን መውደሙን መመልከቱን ገልጾ ድርጊቱን እጅግ አሳዛኝ መሆኑንም አብራርቷል።
የላሊበላ አየር ማረፊያን እየጎበኘሁ እገኛለሁ። አሁን ላይ ከላሊበላ ወደ አዲስ አበባ ለመጓዝ በዝግጅት ላይ ነኝ። በአየር ማረፊያው የወደሙ ንብረቶችን አይቻለሁ። ባየሁት ነገር ሁሉ አዝኛለሁ። እኔ የሜዲካል ዶክተር እንደመሆኔ መጠን እዚህ ግድግዳ ላይ ተጽፈው የምናያቸው ነገሮች ከስነ ልቦና እይታ አንጻር ሲታዩ በህጻናት እንደተጻፉ ግልጽ ነው። ትንንሽ ህጻናትን አግባብነት ለሌለው ነገር መጠቀም በጣም ያሳዝናል። ይሄ ነገር በኢትዮጵያም ሆነ በየትኛውም አካባቢ እንዲፈጸም አልፈልግም።
ጁንታ በመባል የሚታወቀው አሸባሪ ህወሓት አየር ማረፊያውን በማውደሙ ምክንያት አየር ማረፊያው ስራውን በሰው ኃይል ብቻ ለማድረግ ተገዷል። ምክንያቱ ደግሞ ለስራው የሚያገለግሉ ቁሳቁሶች በሽብር ቡድኑ ሙሉ ለሙሉ ወድሟል። ከታወሩ አንስቶ የትራፊክ መቆጣጠሪያው ሲስተም፣ የሻንጣ ሲስተም ሁሉም ወድሟል።
ሁሉም አፍሪካውያን ይህን ጥፋት ሊያወግዙትና በጋራ ሊዋጉት እንደሚገባም ነው ጥሪ ያቀረቡት። በተለይም አፍሪካውያን ወጣቶች መሰል ድርጊት የሚፈጽሙ ቡድኖችን በጋራ ሊታገሉ እንደሚገባም ተናግረዋል። ለሁሉም አፍሪካዊ የማቀርበው ጥሪ ይህን አይነት ጥፋት በጋራ ልንዋጋ ይገባል ብለዋል።
የማስተላልፈው መልእክት ቢኖር መንግስትን እንቃወማለን ብለው የሚንቀሳቀሱ ኃይሎች ዋነኛ አካሄዳቸው ተቋማትን ማውደም ነው። ይህም እነዚህን ሰዎች ለየትኛው ማህበረሰብ ጥሩ አይደሉም፣ ለሀገርም ጥሩ አይደሉም። ስለዚህ አፍሪካውያን ወደ አንድነት በመምጣት እርስ በርስ በመደጋገፍ ከእነዚህ ኃይሎች መጠበቅ ይገባናል። በመጨረሻም እነዚህ ኃይሎች የውስጥ ኃይሎች ብቻ አይደሉም። እነዚህ የውጭ ኃይሎች ስፖንሰር ያደረጓቸው ናቸው። አፍሪካውያን ወጣቶች ይህን መዋጋት ይገባናል።